ቴዲ አፍሮ በለንደን ከባድ ተቃውሞ ገጠመው። ወደ አዳራሹም እንዳይገባ በሩን ዘግተው ይዘዋል። እየተባለው ነገር እንዴት ነው? ወደ ለንደን ምን አዲስ መረጃ አለ? ቲክቶክ ላይ ሲዘዋወር የነበረው በርካታ ተቃውሞ እንደደረሰበትና ቴዲ አፍሮም ልምምድም ማድረግም ሆነ ወደ አዳራሽ መግባት እንዳልቻለ፣ በሩን ዘግተው እንደያዙት የሆኑ መረጃዎች ወጥተዋል እየተባለ ነው። በዚህ ቪዲዮ እሱን የማስቃኛችሁ ይሆናል። ከወደ ለንደን አዳዲስ ዜናዎች እየተሰሙ ነው። እሱን በቀጥታ ወደ እናንተ እናቀርባለን። ከዚህ አስከትለን ቪዲዮውን like፣ subscribe፣ ቤተሰብ ሆናችሁ አዳዲስ ትኩስ መረጃዎችን እንድትከታተሉ በዩቲዩብ ስም ጋብዛችኋለሁ። የቴዲ አፍሮ ኮንሰርት ወይም ዝግጅቱ ሴንትራል ለንደን ላይ፣ በሁሉም ማዕከል የሆነችው ሴንትራል ለንደን ላይ እንደሚካሄድ እና ከሁሉም አቅጣጫ የሚመጣው ሰው የተለያየ አውሮፓ ላይ ያሉ፣ ለንደን አቅራቢያ ያሉ ኢትዮጵያውያኖች መዳረሻ እንድትሆን ሴንትራል አውሮፓ ላይ እንዲሆን ነው የተደረገውና እንግዲህ ከሁሉም አቅጣጫ ሰው ሁሉ ወደዛ ኮንሰርት፣ ወደዛ ወደ ቴዲ አፍሮ ወደ ኮንሰርቱን ወደሚያቀርብበት ቦታ ሁሉም ሰው ወደዛ እየመጣ ነው። አብዛኞቹም ደግሞ ከነገን ተከትለውም ነገ ነው እንግዲህ ዝግጅቱ ይካሄዳል የተባለው። ነገም ሊገቡ የሚችሉ በጣም በርካታ ሰዎች ለንደን ላይ እየገቡ ናቸው። በጣም በርካታ room ኦችና ሆቴሎችን ተጨናንቀዋል በኢትዮጵያውያን እየተባለ ነው። እንግዲህ ይህን ተከትሎ ቲክቶክ ላይ ወይም የተለያየ ቦታ ላይ ስለ ቴዲ አፍሮ ጥሩ ሁኔታ ላይ እንዳልሆኑ፣ እንደታገተ በጣም ብዙ ነገሮች ሲባሉ ነበረ። ቴዲ እንግዲህ በአሁን ሰዓት ላይ ማለት ነው ልምምዱን እያደረገ ይገኛል ከሙሉ ባንዱ ጋር። እንደሚታወቀው የትኛውም ዓለም ላይ ሲሄድ እና ኮንሰርቱን ሲያቀርብ ቴዲ የራሱ በራሱ ባንድ፣ ሙሉ ባንዱ ታዋቂ ነው እና ከሙሉ ባንዱ ጋራ ልምምዱን በበቂ ሁኔታ እያደረገ ነው። እንግዲህ ባለቤቱ አምለሰት ሙጫዬም አብረዋለች። እንግዲህ ይህን ተከትሎም ደግሞ የተለያዩ ቦታዎችን ከልምምድ ውጪ እየጎበኙ እያዩ ይገኛል ከአምለሰት ሙጫዬ ጋራ ማለት ነው። ስለዚህ እንግዲህ ከለንደን የሚኖሩና ኮንሰርቱንም የሚካፈሉ ሰዎች እንደተናገሩት ማለት ነው ቲክቶክ ላይ ሲዘዋወር ተቃውመውታል፣ በፍጹም እንዳይገባ አድርገዋል የሚባለው ነገር 100% ውሸት እንደሆነ እና ቴዲ በሚያደርገው እንቅስቃሴዎች ትልቅ ድጋፍም እየተሰጠውና በሰላም በፍቅር በትልቅ አክብሮት ቴዲ አፍሮ ልምምዱን እያደረገ እንደሆነ ከሙሉ ባንዱ ጋር ታውቋል ማለት ነው። እንግዲህ ሰውን በብዛት ትኬትን እየገዛና አሁን እንደውም ትኬቱ ወደ ማለቁ እየተገባደደ እንደሆነ ከዛው ከለንደን ከአባላቱ የተሰማ ነገር ነው። ሁሉም እንግዲህ ready እና ቆንጆ በሆነው መልኩ እየተካሄደ ነው።
ሰላም ሰላም people፣ ዛሬ እስቲ ቴዲ አፍሮን እንቀበለው አብረን። ያው ለንደን ሂትሮ airport terminal 2 እየገባን ነበር እና እንደገባን ማለት ነው ይህን የመሳሰሉ ከበሮች ምናምን አልባሳት ምናምን ይዘው ነበር የጠበቁን። በጣም የምር ደስ ይላል። ይሆናላ ኢትዮጵያዊነት ምናምን ነገር ይሰማቸዋል እንደዚህ ነገር ስታየው። እዚህ ጋር ካሜራማን ምናምን የተዘጋጀች ነው። አብዛኞቹ እንደዚህ ነው የለበሱት በጣም በአማረ ሁኔታ። ልጅ ብሩክ ራሱ